የሚያስተምሩን በዛሬው ዕለት መምህር ኃይለ ጽዮን የኡራኤል ቤተ ክርስቲያን የስብከተ ወንጌል ዋና ኃላፊ ናቸው። ለእሳቸው ተናጋሪ አንደበትን ለእኛ ደግሞ ሰሚ እዝነ ልቦናን አምላካችን ያድለን። ወደ ክቡር መምህራችን ወስዳቸዋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኃይሌ የሥላሴ ወፀወኔ የሥላሴ በስመ ሥላሴ እቀጠቅጥ ከይሴ። ኃይል፣ ጸወን፣ ብርታት፣ ከፍታ፣ ሞገስ፣ ጉልበት፣ ሕይወት፣ የዘላለም መኖሪያ የሆነን ሥላሴ በሥላሴ ስም በአብ በወልድ በመንፈስ ቅዱስ ስም አጋንንትን ከእግራችን በታች ጥለን እንድንረግጥ ስልጣን እየሰጠን ስሙ የከበረና የተመሰገነ ይሁን። እመብርሃን ወላዲተ አምላክ ቅድስት ድንግል ማርያም የመስቀሉ ስር ስጦታችን፣ በረከታችን፣ የመዳናችን ምክንያት፣ የክርስትናችን ምልክት እግዚአብሔር ባከበራት ክብር ስሟ የከበረና የተመሰገነ ይሆንልን። ክቡር አባታችን እንዲሁም እጅግ በትህትና ቤተ ክርስቲያንን ከመቅደሱ እስከ አውደ ምሕረቱ የምታገለግለው ወንድማችን የደብሩ የስብከተ ወንጌል አገልጋይ ወንድማችን መምህር ለይኩን ብርሃኑ፣ ዘማሪያን ወንድሞቼ፣ በዝማሬም በዜማ ዕቃም ያገለገላችሁን፣ ክርስቶስ በቀራንዮ በዕለተ ዓርብ በመስቀሉ ዋጋ ከፍሎ በደሙ ያጠባችሁ ምእመናን ምእመናት በመድኃኔ ዓለም በኢየሱስ ክርስቶስ ሰላም ሰላም ለእናንተ ይሁን። እንደምን ዋላችሁ? በዚህ ወጥቶ መግባት ብርቅ በሆነበት ዘመን፣ ሰርቶ ማግኘትም ከባድ በሆነበት ዘመን በጥበቡ በጥበቃው እሱ ባወቀ በቸርነቱ በምሕረቱ ያኖረን፣ እኛ ስንጨነቅ ጭንቀታችንን አስወግዶ አትጨነቁ ብሎ ከምናስበው በላይ የሚያስብልን፣ ለልጆቻችን ከምናስብላቸው በላይ የሚያስብላቸው አባት የዘላለም አባት ቅዱስ እግዚአብሔር አማኑኤል ስሙ ይክበር ይመስገን። አመስግኑት። ለመጀመሪያ ልል ብላችሁ። የትምህርታችን ርዕስ የሚሆነው የመስቀሉ ቃል የሚል ቃል ይሆናል። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ የምናገኘው ቃል ነው። በዚህ ቃል እንማማራለን። እግዚአብሔር መንፈስ ቅዱስ ትላንትና ያስተማረን፣ ትላንት ከኛ ጋር የነበረው፣ አሁንም ከኛ ጋር ያለው፣ ነገም የማይተወን ከኛ ጋር የሚኖረው፣ በልጅነታችንም ከኛ ጋር የነበረው፣ በአዋቂነታችን በሽምግልናችንም የማይተወን፣ በድካማችንንም በብርታታችንንም ከኛ የማይለይ፣ በማጣት በማግኘታችንን ከኛ የማይለይ፣ በመከራ በደስታችንን ሁሉ ከኛ የማይለይ፣ የደስታችንም ተካፋይ የሐዘናችንንም ተካፋይ የሆነው ልባችን ፈልጎ በልባችን ሊነግስ የሚወደው ንጉሥ እግዚአብሔር ከሁላችን ጋር ይሁን። የመስቀሉ በሉ እስኪ ቃል፣ የመስቀሉ ምን? ይህ የትምህርታችን ርዕስ ነው። እግዚአብሔር ያስተምረን። የመስቀሉ ቃል ማለት ነገረ መስቀሉ ማለት ነው። ወይም የመስቀሉ ቃል ማለት ጌታችን መድኃኒታችን ኢየሱስ ክርስቶስ መስቀል ላይ ያደረገውንን የማዳን ስራ መናገር ማለት ነው። የመስቀሉ ቃል ማለት በተለይ ሰባቱ የመስቀል ላይ ንግግሮች፣ ኢየሱስ ክርስቶስ መስቀል ላይ ሆኖ የተናገራቸው ሰባቱ አጽርሐ መስቀል ይባላሉ በግዕዙ። የመስቀል ላይ ጩኸቶች ማለት ነው። የመስቀሉ ንግግሮች ማለት ነው። ሰባቱ እነዚህን እናያለን። የመስቀሉ ቃል መድኃኔ ዓለም ኢየሱስ ክርስቶስ እኛን ለማዳን የተናገረው፣ እኛን ለማዳን የፈጸመው ያከናወነው ድህነትና በመስቀሉና በመስቀሉ ዙሪያ የተደረጉ ተአምራቶች፣ ራሱ ክርስቶስ መስቀሉ ላይ የተናገራቸው ቃላቶች፣ እነዚህ የመስቀሉ ቃል ይባላሉ። ወገኖቼ፣ የመስቀሉ ቃል ፍቅር ነው። የመስቀሉ ቃል ይቅርታ ነው። የመስቀሉ ቃል ሰላም ነው። የመስቀሉ ቃል ሕይወት ነው። የመስቀሉ ቃል ለእኛ ለሰው ልጆች ሁሉ የተሰበከ ነፃነት ነው። የመስቀሉ ቃል ለማያምኑት ለእነርሱ መሰናክል ሲሆን፣